ትሰራላችሁ?
እኛን ነው
ሌባ ሁላ።
እንዴ ጆሮ፣ የያዘችው ብር እኔ ለእርግብ የሰጧትን ብር ነው የያዘችው። እርግጠኛ ነህ?
አዎ በጣም እርግጠኛ ነኝ።
ደግሞ ሴትዮ ስታይ እንደነገጠች እኮ ታውቃለች እንዴ?
እኔ ታውቃታለሁኝ። ይኸውልሽ እርግብ፣ ባትፈታተኝኝ ነው የሚሻለው።
አክስቴ፣ እኔ ምን አድርጌ ነው ደግሞ የተፈታተንኩሽ?
ከዚህ በላይ እንዴት ትፈታተኝኝ?
ምን አደረኩኝ አክስቴ?
አክስቴ አትበይኝ። ይህን እንደ ማስጠንቀቂያ እዩ እሺ።
ማለት?
ይኸውልሽ ከዚህ በኋላ የምትቀብጪ ከሆነ ያንቺንም የዛ የውሽማሽንም ህይወት ነው የምወስደው። ገብቶሻል አይደል?
አክስቴ ቢያንስ የሚከታተሉኝን ሰዎች አቁሚልኝ። እንደዚህ ሊገዛኝ የመጣ ደንበኛ ሁሉ እየተከታተለኝ እየመሰለኝ እየተጨነኩ ነው።
እሱን የምወስነው እኔ ነኝ። እሺ።
አሮጊት ጭራሽ ገንዘብ በሰጠኋት ልመሰገን ሲገባ ትደነፍብኛለች እንዴ?
ሰላም ሰላም ውድ ቻናል ቤተሰቦች አስቱኒ፣ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ ማለት ነው። ባዩሽ እንግዲህ እርግብን ሰው እንዲከታተል ቀጠረች ወይም እንዳያስፈራሯት ማለት ነው። እንግዲህ እርግብን ገንዘብ ካላመጣች ብላ እያስጨንቀቻት ነበር። አማራጭ ሰጣት እርግብ ከተምቹ 50,000 ብር አበድረን ብላ 50,000 ብር ትቀበላለች ማለት ነው። ነገር ግን እርግብ በጣም ብዙ ስህተት እየሰራች ስለሆነ ክትትል ያስፈልጋታል። አንተ እሷን ተከታተላት ብላ ሌላ ሰው ቀጥራ እንድከታተል አደረገችው ማለት ነው። ይህን ብዙ ነገር እንደውም የዲኤና ዲኤንኤ ያስቀየረም ይሄ ነው ማለት ነው። ብዙ ነገር ሲረዳት የነበረው የወንጀላ ተባባሪ የሆነ እሱ ነው እና ተምቹ ደግሞ እንግዲህ እነ እርግብ ጋር ሄዶ እንዴት እንዳመለጠ ለሀሰን እየነገረ ነበር። ሀሰን አንቾ መታብኝ ስሯሯጥ ነበረ እያለ እየሳቀበት ነበረ እና አቦ እንዴት ነው ምናምን እየተባሉ ሰላም እየተባሉ ነበር። ነገር ግን እና ታዲያ ምን ተፈጠረ አሁን እንዴት ነው ምናምን እያለ እየጠየቀ ነበር። አቦ በቃ ናና አንቾ ጋር እንሄዳለን ምናምን ብሎ ተያይዘው ይሄዳሉ ማለት ነው። እንግዲህ ምላሴና ሰላምዬ ደግሞ እንዴት እርግብን መቅረብ አለብን መረጃ እንድናገኝ፣ ስለዚህ በፍቅር መያዝ አለብን ከእርግብ ጋር አትጣይ ምናምን እያላት ነበር። እንዴት ወንድሜ ምናምን ያለች እሷ ጋር ከተጣላ መረጃ ልናገኝ አንችልም፣ እንደ ወደድናት አስመስለን እንቅረባት ምናምን እያላት ነበር። ከዛ እሷ እሺ ብላ ተስማማችው ማለት ነው። እንግዲህ ያለውን ነገር ከተስማማች በኋላ እሺ ወንድሜ በቃ እንዳልኩ እናደርጋለን፣ ምክንያቱም እሷን ቀርበን በጸባይ ይዘን መረጃ ማግኘት የምንችለው እንጂ እሷን በጥላትና በጥላቻ ካየናት በጭራሽ ምንም ልናገኝ አንችልም። እርግብን ለማጋለጥ እሷን መቅረብ አለብን ብሎ እንግዲህ ምሳሌና ሰላምዬ እህታሞች ናቸው። ስለዚህ ይመካከራሉ። እሺ በቃ እንደዛ ከሆነ ብለ ይነጋገራሉ። ከዛ እሱም እሷም እሺ ትላለች ማለት ነው። እንግዲህ ተምቹና ሀሰን ደግሞ ሀንቾ ጋር ሄዶ ነበር። ሀንቾም ተመለሰች። ከዛ ምን ተፈጠረ ምናምን የትልች ነበር። እች እርግብ እኮ ያ መስቀሌና ፎቶን የሰረቀች ፍቅረኛ ላስታውቅሻለሁ ብላ ይዛኝ ሄዳ ቤቱን ሙሉ ስናስስ ነበር፣ የት እንደገባ ጠፍቶብን እያለችው ስትነግራቸው እነሱ እየተያዩ እየተሳሳቁ ነበረ። የእርግብ ፍቅረኛው ተምቹ እንደሆነ እሷ አላወቀችው። ሀሰን ደግሞ ፈገግ እያለ እያያት ነበረ። አንቾን እጅግ በጣም ይወዳታል ማለት ነው። በስስት ነው የሚያያት ማለት ነው። ከዛ እሱም ተምቹም ከአንድ ላይ ሆኖ የሀሰን ተምቹ መሆኑን አላወቀችም። ማንቸው እየተሳሳቁ ነበረ ተደብቆ እሷ እንዳታይ እንዴት ሮጦ እንዳመለጠ እሷ አላወቀችም እና እነሱ እየተያዩ እየተሳሳቁ ነበር። አዎ እኔ ለማስቀናት ነው፣ ይሄን አልተቀራረባላችሁ እንዴ ምናምን ስል አቀልጅበት ወጣው እኔ ለማስቀናት ነበር እሷማ አላማዋ ምናምን እያሉ ሲያወሩ ነበር። ከዛ እንግዲህ ሰላምዬ ደግሞ እርግብ ጋር ሄዳ ሀንቾን ለማዋረድ ብጠረት ነው ጠርተሽ ጉዶሽ አንቺ ራስሽ ተዋረሽ ፍቅረኛሽ ተደብቆ መውጣቱ በጣም የሚገርም አጋጣሚ ነው እያለች ሰላምዬ ብቻዬን ተይኝ እባክሽ በቃ እያለቻት ስታበሽቃት ነበረ እርግብን ሰላምዬ ደግሞ ማለት ነው። እንግዲህ እርግብ ደግሞ ማውራት አልፈልግም በቃ ተይኝ፣ ምን ለማለት ፈልገሽ ነው? በቃ ተይኝ አልኩሽ አይደለም እንደ ያለች እርግብ እጅግ በጣም ተናዳለች። ምክንያቱም ተደብቆ ሀንቾን ተደብቆ እንደወጣ አውቃለች ማለት ነው። እና በጣም ተናዳለች። በቃ ብቻዬን ተይኝ፣ እባክሽ ተይኝ በቃ በቃ ይሄንን መዛለቃ ታደርግኛለሽ አይደለም በእውነት እኔ ላይ የሆነ ነገር አታጭም ሁሉም ብለሽ ስለምትከታተይ ምናምን እያለችው ነበር። እንግዲህ ሀሰን ደግሞ ያለውን ነገር ተምቹ ጋር አንድ ላይ እያወሩ ነበር የተፈጠረውን ነገር እና እንዲሁም እንደምታዛዝን እንደውም 50,000 ብር ጠየቀችኝ እያለ እንድንታረቅ የምትፈልግ ከሆነ 50,000 ብር ታሰጠኛለህ። ምንድን ነው 50,000 ብር ከየት ነው የማመጣው? ከአሜሪካን አይደለም እንደ አሜሪካን ብሎ ዝም ነው። 50,000 ብር ለእኔ ያጣል እንዲህ ነው። ከዛውን ብላ እንድከታተል አድርጋለች ማለት ነው። እንግዲህ ሱቅ አካባቢ እንድትጫበብ እኔ ሱቅ ሄዳለሁ እዛ መታ አያታያት እንድታረገው እና ትኩረት በደንብ ትኩረት ሰጠ እያት ምናምን ብላ ነግረዋለች። ከዛ እሱም እሺ ይላል። እንግዲህ ሰላምዬና ሀንቾ ደግሞ ታረቁ። ሰላምዬ መታ ሀንቾን ይቅርታ ጠይቀች። ስላስከፋዎች በጣም ይቅርታ፣ እኔ እኮ ከእናቴ ጋር ተገናኝታችሁ እናቴ እንዳታስከፋሽ ነበረ ቶሎ ውጪ ያልኩሽ ለዛ ነው እንጂ እኔ እናቴ አይ እናቴ እትዬ እኮ ጥሩ ሰው ናቸው ሰላምዬ፣ እንደውም በጭና መች ጮውብኝ ተረጋግታ ነው ያናገር። አይ አስቴር እኮ ነች ተረጋግታ ማንም ሰው አንቺ ላይ እንዳይጮው ብላ አይ ምንም ቢሆን እትዬ መጥፎ አይደለም እያለቻት ነበር። እሺ በቃ ይሁንልሽ፣ ይህን ነገር ታደርግሽም አታረጊልኝም ምናምን እያለቻት ሲጀመር እኮ አላኮረፍኩሽም እና አልተቀየምኩሽም ብላ ተቃቀፉና ይቅር ተባባሉ ማለት ነው። እነሱ አንድ ላይ ሲሆኑ ነው እኔ ራሱ ደስ የሚለኝ የምር ሰላምዬና አንቺዬ አንድ ላይ ሲሆኑ በጣም ነው ደስ የሚለኝ ማለት ነው። እንግዲህ ባጩ የቀጠረችው እንግዲህ ገዢ መስሎ እያየ እያንዳንዱ መጋረጃ ከዛ ትኩረት ሰጥቶ እያያት ነበረ እና ከዛ እሷ ምን ፈለግ መግዛት ፈልገ ነው ምን ልርዳክ ምናምን እየጠየቀች ከዛ በቃ አይ ሌላ ጊዜ ይመለሳል ብሎ ጥሏት ይወጣል ማለት ነው። ከዛ ተምቹ ደግሞ 50,000 ብር ጠየቀችኝ እንደዚህ ብሎ ነገራት። ከዛ እናሳ ተመታ እያለ እየሳቀበት ምን ማድረግ ነበረብኝ እያለ ነበረ። ከዛ ሀንቾ ጋር ተገናኙና ሀንቾ ትምህርት ቤት ልታቆም እንደሆነ ስነግሮ በጭራሽ አንቺ ትምህርትሽን ማቆም የለብሽም ሀንቾ እያለ ስመክራት ነበረ። ከዛ ትምህርቷን እንዳታቆም እየመከራት ከዛ ምን ማድረግ ከዛ ምንም ብፈጠር ትምህርትሽን እንዳታቆሚ እባክሽ ሀንቾ እንድትማሪ ይፈልጋሉ። በቃ እሺ አስብበታለሁ። ትምህርቷን ልታቆም አስባ ነበር ነገር አስብበታለሁ ብሎ ሀሳብ ተቆጣት። ከዛ እሺ ትልና ትምህርት ቤቷን ለመቀጠል ትወስናለች። እንግዲህ ሰላምዬና እርግብ ደግሞ ቤት ውስጥ ተገናኙ። ከዛ ስላስከፋዎች በጣም ይቅርታ ስለሆነ የሆነ ነገር ፈልግሽ ነው ይቅርታ የምጠይቅ መቼም ወደሽ እህትሽ ልሁን ብልሽ አይደለም ይቅርታ ጠየቅሽ። መቼም ከቤት ቶሎ እንደወጣልሽ ስለምትፈልጊ ብዙ ጊዜ በተደጋጋሚ ነግረሽኛል እያለ አይ ይቅርታ እየጠየቅኩሽ ነው ምናምን እያለ እያልኳት ከዛ በኋላ በቃ ያላት አማራጭ በቃ ተምቹን ለማግኘት ወይም ደግሞ ተምቹም እንግዲህ እንዲረዳ ዘሩ እንዲረዳኝ እፈልጋለሁ። ትክክለኛ ዘሩ ምናምን ታወቃትና ዘሩ እንዲረዳኝ እፈልጋለሁ። 50,000 ብር ብላ አንድ ደግሞ 50,000 ምናምን ብላ ትጠይቋለች። እሱ ደግሞ ድንግጥ ብሎ የምን 50,000 ብር ምናምን አላት። ከዛ ጠይቃት ከዛ ሰጣቸው። እንግዲህ ሀኒቸው ሰላምዬና ሀኒቸው ደግሞ አንድ ብለሽ አልነበረም እንዴ? አዎ ሀሳብን ቀይራለሁ። እንዴት ሀሰን እኮ ትምህርትሽ እንዳታቆሚ ብሎ መክሮኛል ምናምን ብላ እንደዛ ሀሰን ማለት ያ ጆሮሙ ምናምን እያለች ነበር። አዎ እሱ ነው ምናምን አለችው። ከዛ አይ ጥሩ ይሆናል መካሪ ነው ማለት ነው፣ ይገርማል። መካሪ መሆኑን እኮ አላወቅኩም ነበር እያለች ከዛ አንድ ላይ ቁጭ ብለው እያወሩ ያለን ምላሴ መጣና ቁርስ እኮ ሰርቼ ጨርሻለሁ አትመጡም እንደ እያለ እሺ መጣን መጣም ተያይዘው ቁርስ ልበሉ ወደ ሳሎን ይሄዳሉ። ሰላምዬና ሶስቱ አንድ ላይ ማለት ነው እንግዲህ ሰላምዬ ደግሞ ተደብቃ እርግብን እየሰማች ነበር ስልክ ስታወራ። እርግብ ደግሞ 50,000 ብር እንድትሰጠኝ ብላ ጠየቀችው ማለት ነው። እንግዲህ እሱም ደግሞ አላሳፈራቱም። ተምቹ 50,000 ብሩን ይዟት መጣ። በጣም አመሰግናለሁ ለገንዘብ ብላ እንደቀረበችን ብላ እንዳታስበኝ ምናምን እያለች አመሰገነችና ሰጠችው። ልክ እንደሰጠችው ሌላ ሰው ደግሞ ተደብቆ እያያት ነበር። እንግዲህ እሷ የቀጠረችው ከዛ በኋላ የሆነ ሰው እያየን ነው እንዲህ ምናምን እያለችው ከዛ አንድ ላይ ቁጭ ብለው እያወሩ ነበር ሀንቾ እና ምላሴ። ከዛ በኋላ አክስቷ ጋር ደውልና የሆነ ጨባራም ልጅ ብር ሲሰጣት እንዳየው ለባጩ ይነግረዋል። ባጩ ደግሞ በቃ እዛ አካባቢ ጠብቀኝ አሁኑ መጣሁ ከዛም ተቀብዬ እሰጠዋለሁ ምናምን አለችው። ከዛ እሱም እሺልና ከዛ እየሮጠች ብሩን እንዳታጠፊ ብላ ታስጠነቅቃታለች። የምን ብር አክስቴ ምናምን እያለቻት ያላየው እንዳይመስልሽ ምናምን ትላታለች። ከዛ በኋላ ትመጣና ትቀበላታልና ታስፈራራታለች እርግብን ማለት ነው። ተጠንቀቂ፣ እያየሁሽ ነው የምታደርጊ ነገር አክስቴ እባክሽ ሱቅ መሸጥ አልቻልኩም፣ እዚህ ያስቆምሽ ልጆች አባርልኝ፣ ደንበኛ እየመሰሉኝ እኔ ምን መስራት አልቻልኩም፣ ተይኝ አክስቴ እያለቻት ነበር። ከዛ በዛ ሁኔታ አስፈራርታት ትወጣለች ማለት ነው። አርፈሽ የማትቀመጪ ከሆነ ገና ብዙ ነገር ይጠብቅሻል፣ ተጠንቀቂ እያለቻት ስታስፈራራት ነበር። ቆይ አክስቴ ምን አድርጌ ነው የምትይኝ ምናምን ነግሬሻለሁ ይህ ወጠጥ ወጠጥ የምትይኝ ነገር አላደርግም። አንቺም ሆነ ያ ጨወራማ እሹማሽን አስወግዳቸዋለሁ፣ ሁለታችሁም ተጠንቀቂ እያለቻት ስታስፈራራት ነበር።
ምስጋና እንኳን የለም። ገንዘቡን ይዛ ጭራሽ ታስፈራረኛለች። ምን አይነት እቺ አሮጊት እያለች እርግብ ስትሳደብ ነበር ማለት ነው። ተጠንቀቂ እያለቻት ከዛ በኋላ ጥላት ትወጣለች። ገንዘቡን አግኝታለች ማለት ነው። እንግዲህ ገንዘቡን ከተምቹ እየወሰደችው ለእሷ ነው የሰጠቻት ማለት ነው። ከዛ ተምቹ ደግሞ እንደ አጋጣሚ መንገድ ላይ እየሄዱ ታገኛቸዋለች። በሩን ተቀብላ ስትመለስ ባጩን ያገኙታል ማለት ነው። ከዛ በኋላ እናንተ እዚህ በር ደግሞ ምን ትሰራላችሁ ሌቦች ብላ ትሳደብና እኛን ነው ምናምን ብለው እነሱም ደነገጡ። አሳ ተምቹ ቆይ ታቀናለች እንዴ ምንድነው እያለች ያለችው? ሌቦች እኮ ነው ያለችው። አሳን ሀሳን እኔ ለእርግብ የሰጠሁት ብሩን ያዘች እያለ እየተንተባተበ ነግረው ነበር። የምር ነው? አዎ ለእርግብ የሰጠሁት ብር ወስዳለች እሷ አዮት ይዘዋለች። አረ ደግሞ ቆይ ታቀናለች፣ እኔን አታውቅኝ፣ እኔን አታውቅኝ። አረ ሮጥ ሮጥ እያለ ከዛ ተያይዘው እየሮጣሉ ማለት ነው። ተያይዘው ይሮጣሉ እንግዲህ ለማምለጥ ጋር ሌቦች ስላለችው እነሱ ሌባ ስለሆኑ ፈርተው ሩጫቸውን ቀጠሉ ማለት ነው። እሷም ገንዘቧን ተቀብላ እንገናኝ እሰጠዋለሁ ምናምን ብላ ተያይዘው ይሄዳሉ ማለት ነው።